ቅድሙ ወለፈል ቲያትር ላይ ያዋዙ ሲነግሩን አንድ እውነተኛ ታሪክ ትዝ አለኝ። እውነተኛ ታሪክ ነው። ያኛው ልጅ መጥቶ የግጥም የፍቅር ደብዳቤ ሰጥቷት ቤት አይመታም ብለው አልነበረ? እዛ አዲስ አበባ ዩኒቨርሲቲ ያለን አንድ ወዳጄ girlfriend ነበረችው እና ከዛ girlfriend ኡ ጋር ተለያይታ ሌላ ሰው ጠብሳለች ነገሩት እና እሱ ግጥም ጽፎ ይጠብቃት ነበር። ትንሽ አእምሮውም ወጣ ብሎ ነበርና ብሉቶፕስ የሚባል ቤት ከአዲሱ ፍቅረኛዋ ጋር አለች አሉት። ቦርሳውን ይዞ ሄደ። አገኛቸው ምሳ እየበሉ፣ ወንድሜ ከአንተ ጋር ችግር የለብኝ። ከእሷ ጋር ነው ያለኝ ችግር፣ አንዴ ታገሱ ብሎ ቦርሳውን አወረደ። 8 ሉክ ግጥም። አንቺ ከሃዲ በፍቅር እንዲያ ስጨነቅልሽ ስኖረሽ ስትመዘብሪ እሄዳለሁ ካልሽኝ ባዝንም በቃ ሂጂ ጨርቅ ያልቅልሽ በርቺ፣ ማስታወሻ ደግሞ እቺን ስድብ እንቺ ምናምን እያለ ያኛው ልጅ ግራ ገብቶታል። ተነስቶ ሊሄድ ሲል ቆይ ቆይ ለአንተም አለ ሌላ 8 ግጥም። እና አንዳንድ ጊዜ በእውነት የነበሩት ነገሮች በቲያትር እናያቸዋለን። ቲያትር የገሃዱ ዓለም ነጸብራቅ ነው የምንለው ለዚህ ነው። ታሪኩ እንዲሁም ወዳጆች ከታሪኩ ጋር ስንደዋወል አሞት ነበር የደወለልኝና ወዳጅ ነኝ ሲለኝ በጣም በደስታ ነው የመጣሁት። እናንተም የምስጋናው ተካፋይ ሁኑ። መምህርና ገጣሚ ሳባ መኩሪያ በጣም መወዳት ጎበዝ ገጣሚ ጎበዝ መምህር ናት። ጅማውን ፕሮግራም ስነግራት ጅማንማ ማየት አለብኝ፣ ያነበብኳቸው መጽሐፍ ላይ ያነበብኳቸውን ነገሮች ማየት አለብኝ ብላ በፈቃደኝነት ስለመጣች በእናንተ ፊት አመሰግናታለሁ። ማመስገን ብቻ አይደለም፣ ከእሷ ጊዜ ወይን ጨረቃ ከሚለው የመጽሐፍ መድብሏ ላይ አንድ ግጥም ጋብዛችኋለሁ። ቀን ማለት ከዛኒጋባ ቤቱ ፊት ጨፌው መሃል ካለው ጥቁር ድንጋይ የታጠበበት ውሃ ሳይደርቅ ስላሽ ፊቱን ሰጥቶ ለፀሐይ ንጋትን በማመስገን አይነት ይጠሙናል በማለዳ ግምቱን እያወራረደ የተስፋውን ብድር የበላውን የቀን ዕዳ። ከአፈር በላይ አፈር መሳይ ዳልቻ ሸሚዝ ጥቁር ሱሪ የጠዋቷን የጮራ ሳቅ በዱቤ ውጦ አስቀሪ የማይከፍለው የሕይወት ኪሳራ ዕለት ዕለት እየጨመረ የማይገፋው የሰውነት ወለድ መሽቶ ሲነጋ ከናረ። ቀን ማለት ፍቺው ምንድን ነው? ንጋትስ በምን ይተርጎም? በእንቅልፉ እያመለጠ ባልነቃው እያለ ሲያለ ሰገነት ላይ የቆሙትም ነግቶልሃል ብለው ለፋፊዎች ከማስተዛዘኛ እንቅልፉ ላይ የሌሊት ህልሙን ነጣቂዎች የእነሱ ካባ ሙካሽ ወርቀ ዘቦ ቢጉነሰነስ ግርማቸው ለጀማ ከብዶ ከፍ ቢሉም እንደ ንጉሥ ያጠሉት ድባብ ፈርጥ መርገፉ ቢንቆጠቆጥ ባለቀን ቢሆኑ ነው ብትወጣላቸው ፀሐይ አይናቸውን ብትጋርደው ከጨለማው እንዳይተያይ። የቀን ባሪያ የእርሱ አሽከር ገብታ በወጣች አደግዳጊ የጥቁር ውበት ጸላዮች የከዋክብትን ህብረት ወጊ ማለምን እንዳያውቁ ቅኝ አድርጋ የሰራቻቸው በብርሃኗ ቀን የወጡ ለፍቃዷ መሻት አድረው ከጮራዋ ጋር ተሻርከው በማለዳ ብርሃኗ እየፈኩ እየተፋቀሩ ከቀትሯ በጉያዋ ሙቀት እየረኩ ጀንበር ሁና ስትረጋ ውሏቸውን ይከልሳሉ። ህልመኛውን መባ አቅርበው ውዳሴያቸውን ያደርሳሉ። በቅጥር ይኑሩ ይሁንላቸው እንዳሉት ባርነትን ግን እምቢ ላለ ለእርሱ ምንድን ነው ቀን ማለት? ፀሐይዋስ ብሎ ሲጠይቅ የሞቱን ቀን ለሚያሳዩት በተስፋ ብድር ተይዞ ዕዳው ንጋት ላልሰረዘለት በከዋክብት ባጌጠ ጎጆ በጥቁር ሰማይ ጣራ ስር ምሽቷን በጽልመት ለሚደምቅ በዋሻ ሕይወቷ ለምትኖር በጨረቃዋ ጋሻ ጃግሬ በሌሊት ለምትነግሰው የፀሐይዋ የቀን ድምቀት ለጉጉቷስ ቢሆን ምኗ ነው?